የተጎሳቆለ ነበረ እንጂ የተሻለማ አልነበረም።
በህመም ምክንያት ነው መሰለኝ የከፈሩት መጀመሪያ።
የእናንተ ሃይማኖት አያድንም። ይሄ ያላህ አላህ የምትሉትን የት አለ ያደናቸው?
እናታቸው ቆርቆሮ ቤት ሰርተው ሲሰጧት እሱ ግን በነበረበት ሳር ቤት ሁላ ቀብረውታል ማለት ይቻላል።
ካሻላቸው አላህ ነው። ከሞቱም በቃ አላህ ነው። ምንም ማድረግ አንችልም።
ጴንጤ ሁኜ ከስብርብር ባለቤት በዚህ ቤት ከምትኖሪ ደህና ቤት ይሰራልሽ፣ የወተት ከብት ይግዛልሽ። ይሄ ከድህነትሽ ነፃ መውጣት አትፈልጊም ወይ? እስልምና ብለሽ ለምን ትኖራለሽ ብሎኝ ነበር።
እና ከነሱ በማደጌ አልሐምዱሊላ በጣም ደስተኛ ነኝ። እስልምናን በማግኘቴ።
እስልምና ይሻለኛል፣ ድህነት እስልምና ይሻላል። ሰባት ዘሮቼ ሁሉ ቤተሰቤ ሁሉ በእስልምና ነው የመጣሁት። እዚህም የመጣሁት በእስልምና ነው። ይሄ ቤት ከብት፣ ወተት ከብት ከሚገዛልኝ በእስልምና ብኖር በድህነቴ ብኖር ይሻለኛል ብዬ መለስኳቸው። ያቺ ልጄም ሴት ልጄም ተመታች። እሷም ጴንጤ ለማድረግ ከለከልሽኝ፣ አንቺም ጴንጤ አልሆንሽም፣ ለቤተሰብ ያገርሽው አንቺ ነሽ ብላ መቷት።
ዱዓ አድርጉልኝ። ከባድ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያለውን ቪዲዮ እንዳያችሁትና እንደታዘባችሁት ነው ፕሮቴስታንቶች ጉራጌ ዞን ገጠር ገብተው ማህበረሰቡን እያደናበሩ እንደሆነ ማለት ነው። ይህን ቪዲዮ share አድርጋችሁ ለእህታችን ነኢማ ሙዘየን የይመለከተኛል ድርጅት ባለቤት ለሆነችው share አድርጉልን። በመቀጠልም ለሀቢባ share ብታደርጉት ጥሩ ነው። ልጆቹን እንድትረዳቸው ነው። የአእምሮ እክል ያለባቸው ልጆች አሉ። እነዛ ሕክምና ያስፈልጋቸዋል፣ እናድንላችኋለን፣ ጴንጤነት ያድናል ብለው ቤተሰቦቻቸውን አደናብረዋቸዋል። ልጆቹ እስካሁን አልዳኑም። ነገር ግን ቀጥተኛ የሕክምና አገልግሎት እንዲያገኙ ህዝብ እንዲረዳቸው share አድርጉ። ለሀቢባ ነኢማ ከሀቢባ ጋር ግንኙነት አድርጋ ማሳከሚያ ከህዝብ ታሰባስብላቸው ምኞቴ ነው። እነዚህ የምታዩቸው ሁለት ወጣቶች የአእምሮ ጤና እክል አለባቸው። ከአሁን በፊት ጥያቄ ለመጠየቅ ሞክሬ የነበረ በተደጋጋሚ social media ላይ ከጉራጌ ዞን የአእምሮ ጤና እክል ያለባቸው ወጣቶች ነው ያለውኝ። ምንድን ነው ችግሩ? ጉራጌ ዞን ላይ በተደጋጋሚ የአእምሮ ጤና እክል ያለበት ወጣት አያለሁኝ። ምንድን ነው? የአየር ንብረቱ ነው? አፈሩ ነው? ውሃው ነው? ምንድን ነው የሚል ጥያቄ ጠይቄ ነበረ። ይህም አጥጋቢ መልስ አላገኘሁም። ምናልባት እርስ በርስ ድግምት እየተደራረጉ ነው የሚል ነገር ነው የሰማሁት። ምን ያክል እርግጠኛ እንደሆነ ባላቅም ማለት ነው። እና እዛ አካባቢ ምንድን ነው የአእምሮ ጤና እክል በተደጋጋሚ ወጣቶች ላይ የሚደርሰው የሚለውን የጤና ባለሙያዎች፣ የአካባቢው ማህበረሰብ እልባት እንዲገኝለትና ወደ ህዝቡ ገፋ ብሎ እንዲወጣ፣ ምናልባትም ሰዎቹ እንደሚሉት እርስ በርስ በምቀኝነት በመነሳት ድግምት የሚያደርጉ ከሆነ ድግምት የሚያደርጉ ሰዎች እጃቸውን እንዲሰበስቡ፣ ነውረኛ መሆናቸውን ህዝብ አውቆ አምራች ዜጋ ነው የምንፈልገው። ይሄ ነገር እንዲቀረፍ አድርጉ ለማለት ያክል ነው። ወተት የምትሰጥ የወተት ላም እንሰጣችኋለን። እስልምና ትታችሁ ጴንጤ ሁኑ፣ ቤታችሁ ሳር ቤት ስለሆነ ቆርቆሮ ቤት እንሰራላችኋለን፣ ጴንጤ ሁኑ እያሉ የገጠሩ ማህበረሰብ እያደናበሩት ነው ፕሮቴስታንቶች። የፕሮቴስታንት ቤተ ክርስቲያን የተለያየ ሰዎችን መርጣ አሰልጥና የገጠሩ ማህበረሰብ እንዴት አድርጋ ወደ ክህደት ወደ ኩፍር መውሰድ እንዳለባት አዘጋጅታ ማህበረሰቡን እንደዚህ እያደናበረች ነው፣ በታዘባችሁት መልኩ ማለት ነው። የገጠሩ ማህበረሰብ ፕሮቴስታንት የወተት ላም ሆነ ይዞ መጥቶ ያደናብረኛል፣ በቤተሰብ መካከል ገብቶ እንደዚህ ይጠምሰኛል፣ አደጋ ደርስብኛል ብሎ ራሱን አላዘጋጅም። ቤተክርስቲያናቱ ግን ከተለያዩ የአውሮፓና የአሜሪካ ቤተክርስቲያናት ገንዘቧን ሰብስባ ማህበረሰቡን ለማደናበር በመላው ኢትዮጵያ ያለች ጉራጌ ዞን ላይ በጉራጌ ዞን ኤኖር ወረዳ ላይ ነው እንግዲህ እንደዚህ ያደረጉት። ቸሃ ወረዳ ላይ ማህበረሰቡን በዚህ የወተት ላም በመስጠት ቆርቆሮ ቤት እንስራለን በማለት የተለያየ ጥቅማ ጥቅም በመስጠት በጣም በርካቶችን ካፊር ከሃዲ አድርገዋቸው በጣም ጥቂት ሆኗል ሙስሊሞቹ። ጥቂት የሆኑት ሙስሊሞች ደግሞ ጎረቤቶቻችሁ ከሃዲ ሆነው አብቅተዋል፣ እናንተም ለምን ከሃዲ አትሆንም? የመስቀል ጊዜ በዓል ጊዜ አብረን ክትፎ እንበላለን። እንዲሁ ጌታ ሆይ፣ የጴንጤ አምላክ ላም ነው። የጴንጤ አምላክ ክትፎ ነው። የጴንጤ አምላክ ቆርቆሮ ቤት ነው። የጴንጤ አምላክ ብር ነው፣ ዘይት ነው፣ ስንዴ ነው። ከእነዚህ ሰዎች ጋር በምንም መግባባት አንችልም። ለማንኛውም ቪዲዮ አላስረዝም። እኒህን እናትና ቤተሰቦቻቸውን እንግዲህ ወደ ክህደት ወደ ጴንጤነት ለመውሰድ ሞከሩ። አንፈልግም ሲሉ ልጃቸውን ደብድበውባቸዋል። እንግዲህ አስቡ። ቤተሰብ ራሱ ቤተሰብ ጴንጤ እንሁን ብሎ ሀሳብ አቅርቦ የወተት ላም ለማግኘት ቆርቆሮ ቤት እንዲሰራላቸው ጥቅማ ጥቅም እንዲያገኙ ጴንጤ እንሁን ብሎ ሀሳብ አቅርበው ከቤተሰብ መካከል አንዱ አይ እኛ ጴንጤ አንሆንም ካለ ይዘው ድብድብ፣ አባት የገዛ ልጁን እየደበደበ ነው። እኒህ እናት አሁን ቤትሽ ወዳድቋል፣ ፈራርሷል፣ ቆርቆሮ ቤት ይሰራልሻል፣ የወተት ላም ይሰጥሻል ብለዋቸው እምቢ ብለው ቀርተዋል። ስለዚህ እኒህን እናት የወተት ላም እንግዛላቸው፣ ማህበረሰቡን እዛ አካባቢ እስኪ በቻልነው መጠን እንርዳው ለማለት ነው። ቪዲዮ ሲረዝም አታዩትም፣ ይብቃኝ። Share አድርጋችሁ ለሚመለከተው አድርሱ እስኪ።